ሥላሴ ይባርኳት ሥላሴ ይባርኳት ሥላሴ ፈለገ ሕይወት ይባርኳት ሥላሴ ይባርኳት ሥላሴ ይባርኳት ሥላሴ ይባርኳት ሥላሴ ፈለገ ሕይወት።
በቅድስት ቤተ ክርስቲያን ጥላ ስር ተጠልሎ መኖር ከሁሉ የላቀ ምርጫ ነው። በእግዚአብሔር ቤት በጥበብና በሞገስ ማደግ ከዓለም ክፋት መራቂያና ራስን የተወደደ መስዋዕት አድርጎ ለማቅረብ የሚያደርስ የንጽህና መንገድ ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንሰነበታችሁ። ይህ የሰንበት ትምህርት ቤቶች ወግቢ ጉባኤያት አምዳችን ነው። በዚህ አምድ የግቢ ጉባኤያትና የሰንበት ትምህርት ቤት አገልግሎቶችን በመቃኘት ወደ እናንተ የሚደርስ ዝግጅት ነው። በዛሬው መርሃ ግብራችን የየረር ጎሮ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት አገልግሎት የተመለከተ ዝግጅት ይዘንላችሁ መጥተናል። አብራችሁን ቆዩ።
እንደገቡ በአብርሃም ቤት ይግቡ ማኅበራችን፣ ይግቡ ማኅበራችን፣ ይግቡ ማኅበራችን፣ ይግቡ ማኅበራችን ይዘው በረከት።
1991 ዓ.ም. በቤተ ክርስቲያኒቱ አጥቢያ በሚገኙ ወጣቶች እንደተመሰረተ ይነገርለታል። የየረር ጎሮ ደብረ ምሕረት ቅዱስ ገብርኤል የፈለገ ሕይወት ሰንበት ትምህርት ቤት። ሰንበት ትምህርት ቤቱ በርካታ አገልግሎቶች እየሰጠ ባለበት ወቅት ፈተና እንደገጠመው ይነገራል። ፈተናውም ደግሞ በወንድሞች መካከል ያለውን ኅብረት የማይወደው ጥንተ ጠላታችን ዲያብሎስ በዚህ ሰንበት ትምህርት ቤት የመለያየት መንፈስ በማስረጽ በሰንበት ተማሪዎችና በቤተ ክርስቲያኒቷ በአስተዳደር ዘርፍ ውስጥ የሚገኙ አገልጋዮች መካከል አለመግባባትን ፈጥሮ እንደነበረ ይነገራል። ይህም በመሆኑ ሰንበት ትምህርት ቤቱ ብዙ ዋጋ አስከፍሎታል። ይሁን እንጂ በደረሰባቸው ፈተና ተስፋ ሳይቆርጡ በጸሎትና በስራዎች በመትጋት አለመግባባቱን የፈጠረውን ጉዳይ ነቅሶ በማውጣት ሰንበት ትምህርት ቤቱ በአገልግሎት ማጎልበት የሚችልበትን ሁኔታ ፈጥሯል።
ክፍተቶች በፊት ነበሩ። ነገር ግን ያው ታላላቅ ወንድሞቻችን ይህንን ግንኙነት ጠንከር ለማድረግ ምንድነው የተደረገው? የፍቅር ማዕድን በማዘጋጀት ከአባቶች ጋር የቅጥር ግቢ ውስጥ ያሉ ማንኛውም ከጥበቃው አንስቶ እስከ ላይ ድረስ እስከ አስተዳደር ጽሕፈት ቤት ካለው ጋር መርሃ ግብሮች ነው አሉን፣ ፍቅር ማዕድ ብለን የምናዘጋጀው ማለት ነው። እና እንደ ሰንበት ትምህርት ቤት ያሉትን አገልግሎቶች ማነው ጥሩ ንስሐ አባት ልጆቹን የሚንከባከበው በሽልማትና ስጦታ በማበርከት ከጥበቃ ክፍል አንስቶ እስከ ላይ ድረስ በፍቅር ማዕድ ላይ የምንመካከራቸውና የምናደርጋቸው ውይይቶች ሰንበት ትምህርት ቤቱንና ሰበካ ጉባኤውን ጥሩ ጥምረት እንዲያደርግ ረድቶናል ማለት ነው። ብዙ ዋጋ ተከፍሎበታል እንደ ሰንበት ትምህርት ቤት። ለምሳሌ ማህበረ ካህናት አባቶቻችን ለሰንበት ትምህርት ቤት አባላት ትኩረት አለመስጠት ወይም ደግሞ የሰንበት ትምህርት ቤትን ድርሻ በጣም አሳንሶ ከማየት፣ የሰንበት ትምህርት ቤትን አገልግሎት በጣም አሳንሶ ከማየት አንጻር ስራዎች ሰንበት ትምህርት ቤት ያለውን አቅም አወጥቶ እንዳያሳይ አድርጎታል። ካለው አካላት ጋር፣ ከአስተዳደር ጽሕፈት ቤት ጋር፣ ከማህበረ ካህናቱ ጋር እስከ ጥበቆች ድረስ ያለውን ነገር ለሰንበት ትምህርት ቤት አባላት የሚታየው አተያይ በጣም የወረደና በጣም ደከም ያለ ነበረ እና ያንን ነገር የማቅረብ ስራዎች ነው የተሰራው። ሰንበት ትምህርት ቤት ሊሰራቸው የሚችላቸው፣ ሊያገለግላቸው የሚችላቸው አገልግሎቶች በጣም ሰፊና ብዙ እንደሆነ ማሳየት ተችሏል ማለት ነው። እና ከዛ በኋላ ነው ሰንበት ትምህርት ቤትን ወደ ማቀፉ ወደ ማቅረቡ የተመጣው ከተሰሩ ስራዎች አንጻር ነው ማለት ነው።
የቀደመውን አገልግሎት በመፈተሽ ደካማና ጠንካራ ጎኑን በመለየት ወደፊት የሰንበት ትምህርት ቤቱን አገልግሎት ፍሬያማ የሚሆንበት ስልት መንደፍ ሰንበት ትምህርት ቤቱ የሄደበት መንገድ ነው።
እንደ እግዚአብሔር አምላካችን ቅዱስ ፍቃድ ስልታዊ እቅድ አሁን የ5 ዓመት የስልታዊ እቅዶችን ጨርሰናል። ከማህበረ ቅዱሳን ጋር በመሆን ሙያዊ ድጋፍ በመስጠት 2018 ሰንበት ትምህርት ቤታችን ወይም ደግሞ ፈለገ ሕይወት በሁሉም ባላት የሰንበት ትምህርት ቤት መዋቅር ውስጥ ሁሉም መዋቅር ለምሳሌ ትምህርት ክፍል 2018 ላይ ምን ስራዎችን መስራት አለበት፣ መዝሙር ክፍል፣ እነዚህ ስልታዊ ጥናታዊ ምርምር ላይ ያሉትም ሁሉም ክፍላት በ5 ዓመት ውስጥ ምን መስራት አለበት የሚለውን በሰፊው ሰርተናል። ይህንንም ደግሞ አሁን ላይ መተግበሩም በዚህን አመት ጀምረናል። 2018 ላይ ሰንበት ትምህርት ቤታችን almost ህንጻ ስላሴ ላይ ሰው ላይ ምን መስራት እንዳለብን ሁሉን ነገር ጨርሰን እንገኛለን።
ማቴዎስ ልደቱ ወማርቆስ መንክራቱ እምሉቃስ ዜናዊ ተሰሚው ላዕለ ወእም ዮሐንስ በግአ ወዘንተ ወዘንተ ሰሚዐ ትገብር በዓለም በፍግአ።
ስልታዊ እቅድን almost 2008 ነው የተጀመረው። ከ2008 እስከ 2014 means almost ወደ 6 አመት ፈጅቶብናል። የ5 አመት እስከ 2018 ለማስተግበር ከ2014 እስከ 2018 ያለውን በስልታዊ እቅድ ለመጓዝ 6 አመታት ቅድመ ስራዎችን ፈጅቶብናል። እና አንዳንድ ችግሮች በሰንበት ትምህርት ቤት አገልግሎት ላይ ተደጋጋሚ ችግሮች ሲከሰቱ ይህ እኮ በስልት ያለመመራት፣ strategic በሆነ መልኩ አለመመራት ነው እነዚህ የችግሮቹ ተደጋጋሚ መንጸባረቅ በሚል 6 አመት ከማህበረ ቅዱሳን ጋር ከደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ጋር በመሆን ስልታዊ እቅዱን ዘንድሮ ላይ ጨርሰን ነው ወደ መተግበሩ የገባ ነውና ከዚህ ከሁለቱ አጋር አካላት ጋር በመሆን ስልታዊ እቅዱን ለ6 አመት በፈጀ ስራ በጣም ዋጋ ያስከፈለ ነበር። በጣም ብዙ ስራዎችን ተሰርቶበታል። ይሄ ደግሞ በጣም ብዙ ውጤቶችን ያመጣልናል ብለን እናስባለን። እንደ ሰንበት ትምህርት ቤት፣ እንደ ደብራችን፣ እንደ ሃይማኖታችንም፣ እንደ ኦርቶዶክስ ተዋሕዶ እንደ አጥቢያ ሰንበት ትምህርት ቤት የራሳችንን በስልት መንቀሳቀስ ከቻልን ያሉትን ችግሮችን በሂደት ሊፈቱ የሚችሉ የሚታሰበውና የምንመኝለትንም ውጤትም ደግሞ እንደ ሰንበት ትምህርት ቤት እንደ ቤተ ክርስቲያን ልጅነት ሆኖ ለማየት ያው በስልት መጓዙ በስልት መመራቱ አስፈላጊ ስለሆነ ነው። ይህንን ወደ ስልታዊ እቅድ የ5 ዓመት የስልታዊ እቅድን እንድናቅድ የተገደድ ነው ማለት ነው።
ማቴዎስ ልደቱ ወማርቆስ መንክራቱ እምሉቃስ ዜናዊ ተሰሚው ላዕለ ወእም ዮሐንስ በግአ ወዘንተ ወዘንተ ሰሚዐ ትገብር በዓለም በፍግአ።
ዘንድሮ መተግበር የጀመረውና በቀጣዮቹ 4 ዓመታት የሚጠናቀቀው ስልታዊ እቅድ እያንዳንዱ የሰንበት ትምህርት ቤቱ የአገልግሎት ክፍል በመተግበር ቤተ ክርስቲያን የምትፈልገውን አይነት ትውልድ ለማፍራት መታቀዱን የሰንበት ትምህርት ቤቱ ሰብሳቢ ያክላሉ።
ስልታዊ እቅዱ እንዲተገበር ትልቁ ነገር መጀመሪያ አባሉ ነው ተግብሮ ወደ ሌሎች ወደ ባለድርሻ አካላት እንዲገባ የታቀደ እንዲገባ ትልቁ ነገር አባሉ ተረድቶት አባሉ መተግበር ሲጀምር ነው ውጤታማ ሊሆን የሚችለው እና በዚህ ዙሪያ ሰፊ የመወያያ መድረኮችን ፈጥረናል።
አባላቱም በቁጭት ነው። አሁን እስካሁንም አመርቂና የሚታሰበውን ደረጃ ላይ ሊደረስ ያልተቻለው በእቅድ ያለመመራት ስለሆነ ያንን እቅድ ለመተግበር አባሉ ፈቃደኛ ነው። ሰፊ የመወያያ መድረኮች ስለተዘጋጁ ማለት ነው። እኛ ተግብረን ነው ወደ ሌሎች ወደ አገልግሎታችን ወደ ውጭ ተደራሽ እንዲሆን እኛ አምነንበትና እኛ ስንተገብረው ነው ሌሎችንም ልናስተገብር የምንችለው። ስለዚህ አባሉ ላይ ሰፊ ስራ ተሰርቷል በዚህ ዙሪያ።
ለእቅዱ ትግበራ መደላደሎች የሚፈጥሩ ስራዎች ተሰርተዋል። ይህም የሆነው ሰንበት ትምህርት ቤቱ አስቀድሞ በአጥቢያው የሚገኙ የተለያዩ ቋንቋ የሚናገሩ ምዕመናንን በማሰልጠን ሐዋርያዊ አገልግሎቶች ማስፋፋት የሚያስችል ስራ በመስራታቸው ነው።
ፈለገ ሕይወት እዚህ አጥቢያ ላይ ብቻ ሳይሆን በስልታዊ እቅዱ እነኚህ በጋሞኛና በኦሮምኛ ቋንቋ ያሰለጠናቸውና ያስተማርናቸውን ሰንበት ትምህርት ቤቷ ሄዳ ደግሞ 10 በደቡብ 10 አጥቢያ ቤተክርስቲያናትን በደቡብ ክልል፣ 10 አጥቢያ ቤተክርስቲያናትን ደግሞ በኦሮሚያ ክልል በ5 ዓመት ውስጥ 20 አጥቢያዎችን ሰንበት ትምህርት ቤት የማቋቋም ቦታው ላይ ደረጃ ቦታው ላይ ተደርሶ ቤተክርስቲያኑን የመደገፍና የአጥቢያውን ምእመናን የማስተማር የማብቃት ስራዎች በዚህ በ5 ዓመት ውስጥ በደቡብ ክልልና በኦሮሚያ ክልል ውስጥ እዚህ ካበቃናቸው በኋላ ለአገልግሎት ተልእኮ ወደዛ እንወስዳቸዋለን። እዚህ ማስተማራችን በቂ ግብአቶች አሉን ማለት ነው። ቀጣይ ለምናደርጋቸው በስልታዊ እቅዱ መሰረት በደቡብ ክልል ለምናካሄዳቸው ሰንበት ትምህርት ቤት የማቋቋም፣ ቤተክርስቲያኑን የመደገፍ፣ የማነጽ ስራዎችን ለመስራት የቋንቋ ችግርም ወይም ደግሞ ለአካባቢውም ደግሞ አዲስ አንሆንም ማለት ነው። የእኛኑ ልጆች ይዘን እዛ ላይ ወንጌልን እናስፋፋለን ብለን እናስባለን።
ማቴዎስ ልደቱ ወማርቆስ መንክራቱ እምሉቃስ ዜናዊ ተሰሚው ላዕለ ወእምዮሐንስ ተግአ ወዘንተ ወዘንተ ሰሚዐ ትገብር በዓለም በፍግአ።
ነዳያንን በተለያየ መልኩ ይረዱ እንደነበረ ያስረዱት የሰንበት ትምህርት ቤቱ ሰብሳቢ በቀጣይ ራሳቸውን የሚችሉበት ሁኔታ ለመፍጠር በስልታዊ እቅዱ ተካቷል።
በፊት ምን ነበረ የምናደርገው? የማስፈሰክ specially አብይ ጾምን ሲፈታ የማስፈሰክ ስራ ነበረ የምንሰራው። የዳግማዊ ትንሳኤ ጊዜ የመመገብ ስራ ነበረ የምንሰራው። ነገር ግን ያ እርካታ አልሰጠም። መግቦ ብቻ መለየት ብቻ ሆነ እና የሰንበት ትምህርት ቤታችን ሙያና ተራድኦ የሚባለው ክፍል ይሄ ላይ በጣም በትኩረት ይሰጣል እና ቤት ለቤት ሄዶ የመርዳት፣ ችግር ያለበትን የመለየት፣ ህመምተኛ የታመሙትን የማሳከም፣ የቤት ኪራይ መክፈል የማይችሉትን የቤት ኪራይ የመክፈል፣ የወር አስቤዛ እንደዚህ የዕለት ጉርስ የሌላቸውን ይህንን ነገር የመሸፈን፣ ልጆች የማስተማር፣ ቁሳቁስ መግዛት የማይችሉትን ቁሳቁስ ለልጆቻቸው የማሟላት ስራዎችን የቤት ለቤት በተጠና መልኩ ማን ነው ትክክለኛ መብላት የማይችል፣ ማን ነው ትክክለኛ ታሞ መታከም የማይችል የሚሉትን በማጥናት የራሱ የሆነ ክፍል አለው። በሰንበት ትምህርት ቤታችን ስር ያለ አጥንቶ ነው ቤት ለቤት እርዳታና እገዛ እያደረግን ያለ ነው በአሁኑ ሰዓት።
ማቴዎስ ልደቱ ወማርቆስ መንክራቱ እምሉቃስ ዜናዊ ተሰሚው ላዕለ ወእምዮሐንስ ተግአ ወዘንተ ወዘንተ ሰሚዐ ትገብር በዓለም በፍግአ።
ትልቁ ነገር እንደውም እኛ ከችግር የሚወጡበትን ነገር ነበረ ባለሙያዎችን በማማከር የሆነ ብር ቢሰጣቸው ጉሊት ላይ መሸጥ የሚችሉበት ነገ ከችግር የሚወጡበትን እስከዚህ ደረጃ ተሰርቷል። ነገ ራሳቸውን ችለው እነሱ ደግሞ ለሌሎችም እንዲተርፉም ጭምር የተሰሩ ስራዎች አሉ። ከምንም በላይ ግን ድንገታዊ አሁን ለምሳሌ ታሞ ሆስፒታል ገብተው መክፈል የማይችሉትን፣ መቁረብ ፈልገው የመቁረቢያ ልብስ ነጭ ልብስ እንኳን ፈልገው የማይችሉትን ልብስ በመግዛት በማሰፋት ወደ ቁርባኑ የሚገቡበት፣ ሰበካ ጉባኤ መመዝገብ ፈልገው እንደዚህ አቅማቸውን የሌለው የሰበካ ጉባኤ አባል የማድረግ ስራዎችን detail ታች ድረስ በጥልቀት አጥንቶ ነው ስራውን እየሰራ ያለው። ከቃለ እግዚአብሔሩ ጋር ደግሞ ከደብራችን ሰበካ ጉባኤ ጋር በመመካከር፣ ከስብከተ ወንጌል ጋር በመመካከር፣ ከሰንበት ትምህርት ቤታችንም ትምህርት ክፍል ጋር በመሆን ከምንም በላይ በቃለ እግዚአብሔሩ የማጽናት የማበርታቱ ስራ በጣም በሰፊው ተሰርቷል። ወደፊትም ደግሞ ክፍሉ በራሱ አጥንቶ እርዳታ የሰጠናቸው እርዳታ ያደረግናቸው አሉ። ከእንደገናም ደግሞ በቀጣይ ሐምሌ ወር ላይ እነማንና ምን ጊዜ የሚሰጡ ጊዜ የማይሰጡ ችግሮችን እያለ አጥንቶ ቁጭ ያደረጋቸው ጊዜውም ሲደርስ የሚረዱ አካላት አሉና በሰፊው እየተሰራ ይገኛል። እያንዳንዱ አገልግሎቶች መቆጠርና መለካት ካልቻሉ ዝሩ ከሆነ የዕለት ዕለት አገልግሎት ያው ደርሶ መልስ ደርሶ መልስ ብቻ ነው የሚሆነው ማለት ነው። ለምሳሌ በ2018 ምን ያህል መምህራን ማፍራት እንዳለብን፣ ምን ያህል በገና ተመራቂዎችን በገና አገልጋዮችን ማፍራት እንዳለብን፣ ምን ያህል ዲያቆናትን ማፍራት እንዳለብን፣ የደቆኑትንም ደግሞ ወደ ክህነቱ ምን ያህል መግባት አለባቸው፣ በቴዎሎጂ የተመረቁ ስንት መምህራን ሊኖሩን ይገባሉ፣ ተተኪ መምህራንን ከማፍራት አንጻር እና ምን ያህል ቆራቢ የሰንበት ትምህርት ቤት አባላት ሊኖሩ ይገባናል፣ ምን ያህልስ ንስሐ አባት ያላቸው የሰንበት ትምህርት ቤት አባላት ከእንደገና ወርዶ ወደ አጋር አካላት ወርዶ የሰንበቴ ማህበራት ምን ያህልስ ስጋ ወደሙን ተቀብሏል፣ ምን ያህል ንስሐ ይገባሉ፣ በየስንት ጊዜስ ንስሐ ይገባሉ፣ ከንስሐ አባቶቻቸው ጋርስ ያላቸው relation መስተጋብሩ ምን ይመስላል የሚሉትን ስራዎችን መለካትና መቆጠር የሚችሉ ከሆነ ጥሩ ውጤትን እያስመዘገብን እንሄዳለን ማለት ነው።
የፈለገ ሕይወት ሰንበት ትምህርት ቤት የቤተ ክርስቲያንን ተልዕኮ ውጤታማ ለማድረግ በሚደረገው ጥረት ውስጥ የሰንበት ትምህርት ቤቱ አገልጋዮች የበኩላቸውን ሚና በመወጣት ከቃለ እግዚአብሔር የራቁት ነፍሳት ትምህርተ ሃይማኖት እንዲደርሳቸው አድርገዋል። ይሄኛው ከሰንበት ትምህርት ቤቱ አገልግሎት መካከል ተጠቃሽ ነው።
እስከ ክፍለ ሀገር ድረስ ከእንደገናም በዙሪያችን ከ1991 ዓመተ ምህረት የተመሰረቱ ዙሪያ አጥቢያ የኛ አጎራባች አጥቢያዎች ላይ ኮርሶችን እንሰጥ ነበር። ክፍለ ሀገር ድረስ እስከ ሸነን መንዝ ሰፈር እየተባለ የሚጠራ በዚህ በአምቦ መስመር ክረምት ክረምት መምህራኖቻችን የሰንበት ትምህርት ቤት መምህራን በእረፍት ሰዓታቸው እየሄዱ ኮርስ ክርስቲያን ስነ ምግባር፣ የቤተ ክርስቲያን ታሪክ፣ የመጽሐፍ ቅዱስ ጥናትና ትምህርት ሃይማኖትን በየአመቱ እየሰጡ ይመጡ ነበረና እዛ ድረስ የማብቃት ያንን ነገር ቀድመን መጀመራችን ለስልታዊ እቅዱ ግብአት ሆኖናል። አሁን ስልታዊ እቅዱን አይፈትነንም ማለት ነው። በቀላል መንገድ ወደ መተግበሩ እንገባለን ማለት ነው።
ሌላኛው ሰንበት ትምህርት ቤቱ ትኩረት ሰጥቶ እየሰራባቸው ከሚገኙ የአገልግሎት ዘርፎች መካከል የበገና አገልግሎት ነው። የተሐድሶ መናፍቃን የቅድስት ቤተ ክርስቲያን መገለጫ የሆኑት ነገሮችን በማስጣል የመንፈሳዊ ዝማሬን ቅርጽ በመለወጥ ብዙ ጉዳት ማድረሳቸው ይታወሳል። የበገና አገልግሎት ይህንን ችግር በመቅረፉ ረገድ ትልቅ አስተዋጽኦ ያደርጋል። ሰንበት ትምህርት ቤቱ ይህንን በመገንዘብ ትኩረት ሰጥቶ ከአጥቢያው የሚገኙ መንፈሳዊ ወጣቶችን በማሰባሰብ የተማሩትንና ያገኙትን እውቀት ሌሎችም ወጣቶች እንዲያገኙ በማድረግ የበኩላቸውን እየተወጡ ነው።
በቅድሚያ እኛም ስንማር የተማርነው በማህበረ ቅዱሳን አማካኝነት ነበር። መጀመሪያ በማህበረ ቅዱሳን አማካኝነት ወደ 10 ልጆች የሚጠጉ ተመረቅን። እኛ 10ራችን ደግሞ የተቀበልነውን ነገር አዳዲስ ነገሮችን እየጨመርን ራሳችንን እያሳደግን ደግሞ ማስፋት ጀመርን ማለት ነው። ከዛ ሁለተኛ ዙር፣ ሶስተኛ ዙር አሁን በቅርብ ነው ያስመረቅነው።
ሶስተኛው ዙርን ግን ለየት የሚያደርገው ከተለያዩ አጥቢያ የመጡትን እኛ ጋር ብቻ ተከትቦ እንዳይቀር ሰፋ ለማድረግ፣ አንድም ዓላማው ሁሉም ጋር ቤተክርስቲያን የሁላችንም ስለሆነች ሁሉም ጋር እንዲደርስ ለማድረግ በአጥቢያ ደብራት ላይ የሚገኙ ወደ 5 የሚጠጉ አድባራት ላይ ያሉትን ከእያንዳንዱ ሰንበት ትምህርት ቤት እስከ 15 የሚጠጉ ልጆችን ሰብስበን ከዛ ከእያንዳንዱ እንደ ሁኔታው ትምህርቱ ያው ጊዜ ይወስዳል፣ ብዙ ነገሮች አሉት እና እሱን ተቋቁመው ደግሞ ያለፉ ልጆች ከአምስቱም ደብራት የተመረቁ ልጆች አሉ ማለት ነው። ስለዚህ ይሄ ነገር እኛ ጋር ብቻ አልቀረም ማለት ነው። እነዚህ ተመርጠው ተወክለው የመጡት ደግሞ ነገ ሄደው ደብራቸው ላይ ተክለው እንዲያስተምሩ አድርገናል ማለት ነው። ያው እንግዲህ ዜማ ቀደምት ከአባቶቻችን ተቀብለን ነው የመጣ ነው። ሲቀጥልም ደግሞ ቅዱስ ያሬድ በከተበልን መሰረት ደግሞ ይበልጥ ሰፍቶና ጎልቶ የታየ ነው። እሱን ደግሞ ተከትሎ የዜማ መሳሪያ ቃሉ ራሱ የሚገልጸው ዜማ መሳሪያ ሲል ዜማን ተከትሎ ከዜማ በስተጀርባ እያጀበ ለዜማው ውበትን ይበልጥ የሚሰጥ ድምቀትን የሚሰጥ ነውና የዜማ መሳሪያ ሲባል ደግሞ ራሱን ችሎ ሰፋ ያለ ሀሳብ አለው ማለት ነው። ስለዚህ ከዜማ መሳሪያዎች ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምንጠቀማቸው ወደ 9 የሚደርሱ ደግሞ የተቀመጡልናል፣ አባቶቻችን የመሰሩትና ያስቀመጡልናል። እኚህ የእኛ ናቸው ተብለው ከተቀመጡት ደግሞ አንደኛው በገና ነው። ስለዚህ በገና ደግሞ በቀደምትነቱ ወደ 5700 አካባቢ የሚገመት ዓመት ያህል የቆየ ነው። በመጽሐፍ ቅዱስም በመጀመሪያው ክፍል የተገኘ የተጠቀሰ ነው ማለት ነው። ከዜማ መሳሪያዎች ሁሉ ቀድሞ የተገኘ በገና ነው ማለት ነው።
በገናን በተለይ ንዝረቱ በጣም ውስጥ ላይ ሰርስሮ የመግባት አቅም አለውና ያ ንዝረቱ ከሌሎች መሳሪያዎች ይለየዋል። አሁንም ድረስ ከሌሎች መሳሪያዎች ጋር ተደባልቆ የማይደረደርበት ምክንያት ያ ነው። ምክንያቱም ብቻውን ራሱ በገና ራሱን የቻለ ሲመጣም ከስር ጀምሮ ትውፊቱ ብቻውን ቆሞ የነበረ መሳሪያ ነውና ያው አሁን አሁን ላይ የተለያዩ አደባልቆ የማለት ነገር ቢታይም ግን በገናን ከሌሎች መሳሪያዎች ለየት የሚያደርገው በቃ አንድ ሰው መለስ ብሎ ምን ላይ ነኝ የሚለውን ነገር ስለ ንስሐ የሚያስብበት እንጂ አሁን በአብዛኛው መሰንቆን፣ ክራርን ግን ብናያቸው በዘፈኑም ላይ የምናገኛቸው የዜማ መሳሪያዎች ስለሆኑ ይገፋፉናል ወደ ዓለማዊ ነገር፣ ወደ ዘፈኑ እንጂ የሚገፋፉን ይበልጥ ራሳችንን እንድናይ አይገፋፉንም። አፈጣጠሩም በኦሪት ዘፍጥረት ላይ የዮባልን ታሪክ ስናይ በሀዘን ነው። የአዳም ሰባተኛ ትውልድ የነበረው፣ የነ ቃይል ሰባተኛ ትውልድ የነበረው ተቅበዝባዥ የነበረው በዛ ስለተረገመ በዛ case ከዛ በኋላ ነው በመሀል በዛ ታሪክ የሚያሳየን እዛ ላይ እሱ ተገሎ እሱም ያው የእጁን ስላገኘ የሚለው ያው ነው የተገደለው በራሱ በዘመዶቹ ነው እና ሳያውቅ ዓይነ ስውር ስለነበረ ዮባል እና ያንን ሀዘናቸውን ለመርሳት ነው ኦሪት ዘፍጥረት ምዕራፍ 4 ላይ እንደምናየው በሀዘን የመጣ መሳሪያ ነውና ይበልጥ መሳሪያው ሀዘንን፣ ትካዜን ወደ ራሳችን በቃላ የተለየ ስሜት ማለት አሁን ብናገረው ለአድማጭ የማይገባላ ግን መሳሪያውን ስትይዘው ግን አንተ የተለየ ስሜት የሚሰማ ነገር አለና በአብዛኛውም እኛም የመጣንበት ከኛም በኋላ ያሉ ተማሪዎች የመጡበትን ሂደት ብናይ የማትገምታቸው በእድሜ የገፉ እናቶች ምናምን አሁን ድረስ አሉ ከኛ ጋርና ያንን የሚያዩት ምንድነው በቃ የሆነ የተለየ መንፈስ አለውና ያ ነገር ከሌሎች የዜማ መሳሪያዎች ይለየዋል።
የበገና ትልቁ አገልግሎቱ ራስ ላይ ነው። ትልቅ የሆነ መልካምነትን ያስተምራል። መልካም የሆነ የምግባር ለውጥ አለው። መንፈሳዊነት ላይ ትልቅ አስተዋጽኦ አለው። ትልቅ አስተዋጽኦ አለው። ትልቅ መምህር ነው በገና። ብዙ ነገር ትማርበታለህ በበገና። የሰው ልጅ ክፉ የሚሆነው ሞቱን ስለማያውቅ ነው ይባላል እና በበገና ብዙ ጊዜ የሚነገረው ደግሞ ሞት ነው እና ሞትን ስታስብ ሁልጊዜም ለንስሐ ዝግጁ መሆንን ያስተምራል። መንፈሳዊ ተጋድሎን ቢያንስ እንድትጀምር እንድታስበው እንኳን ያደርጋል።
በገናን መደርደር ብዙ ጥቅሞች አሉት። ከዛ መካከል ያው መጽሐፍ ቅዱስ ላይም እንዳለው ቅዱስ ዳዊት የሳውልን እርኩስ መንፈስ ያርቅለት ነበርና እኔም ከሩቅ ሁኜ በተለይ 2010 አካባቢ ካምፓስ በነበርኩበት ጊዜ መምህር አቤል መጥተው ሲደረድሩ ነበር ያኔ የሰማሁትና እንደ አጋጣሚ ሆኖ ደግሞ እዚህ እንደተመለስኩ አጋጣሚ እዚህም ደብር ተጀምሮ ነበር እናንተ የደረስኩት። በዛ አጋጣሚ ከበገና ጋር ለመተዋወቅ ችያለሁ ማለት ነው። እንግዲህ ከዛ በኋላ እንግዲህ በህይወት ውስጥ ብዙ ለውጦች አግኝቻለሁ። በተለይ በገና እርጋታ፣ በተለይ በጣም እርጋታን ከሚሰጡ የዜማ መሳሪያዎች አንዱ ነውና በገና ስንሰማ ያረጋጋናል። ብዙ ጊዜ የበገናን ግጥሞች ስንሰማቸው ብዙ መዝሙሮቹ ስለ ሞት የሚያነሱላቸው፣ ስለ ሐዘን፣ ራሳችንን ወደ ውስጥ የምናይበት፣ ስለ ንስሐ ሁሌ አእምሯችን ውስጥ እንዲመላለስ የሚያደርገን ነውና ከሌሎች የዜማ መሳሪያዎች ይልቅ በገና የመረጋጋትና ራስን መለስ ብለን ሕይወታችን ምን ደረጃ ላይ ነው ያለውን አይተን ወደ ንስሐ ወደ ሚስጥራት እንድንቀርብ በብዛት በጣም በበገና በዚህ በኩል ጥቅም አግኝቼበታለሁ ብዬ አስባለሁ።
በገና የሚነሳ የሚመስላቸው አብይ ጾም ሲደርስ ብቻ ነው። ይህም የሆነበት ምክንያት ቀደምት አባቶቻችን የበገና ደርዳሪያን ጥቂት በመሆናቸው የተነሳ ከ20 ዓመታት ምናምን በፊት ወደ 5 የሚቀሩ የሚሆኑ አባቶች ብቻ ነበር የቀሩት በገና ይደረድሩ የነበሩት። በዛ ምክንያት ተዘዋውሮ በገናን ማሰማት ስለማይቻል ምን ተደረገ? በአፄ ኃይለሥላሴ ጊዜ ሬዲዮ ጣቢያ ላይ ተቀርጾ ለሁሉም እንዲሰማው ተደረገ። ያ ነገር ተለመደና ምን ሆነ? በገና የሚሰማው አብይ ጾም ላይ ብቻ ነው ወይ ደግሞ ጾም ሲሆን ብቻ ነው፣ ከዛ ውጭ በገና አይደረደርም ተባለ። እንደዛ ከሆነ አምላክ የሚመሰገነው ጾም ጊዜ ብቻ ነው ልንል ነው። ምክንያቱም የዜማ መሳሪያ ደግሞ አብሮ ምስጋና የሚቀርብበት መሳሪያ ስለሆነ ማለት ነው። እግዚአብሔር በተለያየ መገለጫዎች ይመሰገናል፣ ይወደሳል አይደለም? ስለዚህ አንዱ በገና ነው። ስለዚህ በገና የምናመሰግንበት መርጠን ነው ልንል ነው። እግዚአብሔር የሚመሰገነው በዚህ በዚህ ጊዜ ወቅት አለው ልንል ነው። ስለዚህ እግዚአብሔር የሚመሰገነው ደግሞ ሁሌ ነው። መላእክትም 24 ሰዓት ነው አይደለ? ቅዱስ ቅዱስ እያሉ የሚያመሰግኑት። ስለዚህ ያንን ነገር እኛ በተቻለን አቅም ይህንንም በማስረዳት ታሪኩን ከየት በምን ምክንያት እንደዚህ እንደሆነ እንዲሁም ደግሞ አጽዋማትን ብቻ ሳንጠብቅ ሌሎች ሌሎች መርሃ ግብራት ሲኖሩ ከአጽዋማት ውጪም በገናን በማሰማት እናገለግላለንም እንገለገላለን ማለት ነው።
በገና ስትማር የምታገኛቸው ነገሮች አሉ። በገና ስታውቅ አንደኛ ኢትዮጵያዊነትን ታውቃለህ። በኢትዮጵያዊነት ውስጥ ደግሞ ታሪክን እንድትፈልግ ያደርግሃል። ታሪክን ማወቅ ደግሞ አሁን የኢትዮጵያ ታሪክ ሲባል እንግዲህ ኢትዮጵያ ቤተክርስቲያን ታሪክ ነው። ስለዚህ የቤተክርስቲያን ታሪክን ካወቀ ደግሞ አንድ ሰው ቤተክርስቲያን እንዴት አድርጎ መጠበቅ እንዳለበት ያውቃል። እንዴት ከአባቶቹ እንደተቀበለ ስለሚያውቅ እሱም እንዴት አድርጎ ለልጆቹ መስጠት እንዳለበት ያውቃልና ባህልን ከማወቅ ሃይማኖትን ከመረዳት አንጻር ትልቅ አስተዋጽኦ አለው። ስለዚህ ራስን በዛ መንገድ ለማኖር ፋይዳው እጅግ የጎላ ነው።
ቀደምት አባቶቻችን ያስቀመጡልን መንገድ አለ። መጀመሪያ አባትህን ጠይቅ ነው አይደለ? ይነግርህማል። ስለዚህ አባቶች ያስቀመጡልንን ነገር መንገድ መከተል፣ የእነሱን ያለውን ማስጠበቅ ካልቻለን እንዴት አዲስ መፍጠር እንችላለን? ስለዚህ በቅድሚያ ያሉትን ነገሮች ማስጠበቅ፣ ትውፊታቸውን፣ ታሪካቸውን መጠበቅ፣ ስርዓታቸውንም ጭምር አሁን በገናውንም የማይሆን ቦታ የማይገባ ቦታም እያየ ነው ስለሆነ ማለት ነው። ስለዚህ ይሄ መማር ማስተማሩ ሁኔታ ላይ ስንሰጥ፣ ስናስተምር፣ ስንማማር ትውፊቱን፣ ስርዓቱን እንዲሁም ደግሞ ክብሩን በጠበቀ መልኩ የት ቦታ መደረግ አለበት፣ የት ቦታ መደረግ የለበትም የሚለውን ጠብቆ ማስተላለፍ። ሲቀጥል ደግሞ ሰፋ ብሎ ሁሉም ቤተክርስቲያን አንድ ስለሆነች የጋራ የኔ አይነት ስሜት መኖር አለበት ሁሉም ጋር። ስለዚህ ሁላችንም ጋር የኔ አይነት ስሜት ካለ ሁሉንም ነገር ማስቀጠል እንችላለን ማለት ነው።
አባታችን በሰማያት ላይ ያለህ ተለይቶ ይመስገን ክቡር ስምህ፣ መንግሥትህ የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ።
ሥጋ በነፍስ ላይ እንዳትሰለጥንና ዕለተ ሞትን በማሰብ ለመንግስቱ እንድንበቃ የሚያደርግ የበገና ዝማሬ ላይ ወጣቱ ቢሰማራ ብዙ ያተርፋል።
ወጣትነት በጣም ትልቅ ፈተና አለው። የእሳትነት ጊዜ ስለሆነ ሰዎች እጅግ ብርቱ የሆኑበት፣ ቢታገሉ የሚጥሉበት እድሜ ላይ ነው ያለነው እና ትልቁ ነገር እንግዲህ ማወቅ ነው። ማወቅ ያስፈልጋል። ማወቅ ያስፈልጋል። አንድ ሰው ምንድነው ብዙ ጊዜ አሁን ወጣትነት ላይ ስትሆን ዋጋ የሚያስከፍለው የልጅነት ጊዜ ነው። አንድ ሰው ወጣት ሲሆን ደግሞ ስለ እርጅናውም ዘመን ማሰብ አለበት። ሁልጊዜም ሰው ኃላፊ መሆኑን ማሰብ አለበት እና ያንን ተረድቶ አንድ ሰው ምን ማድረግ አለብኝ ብሎ ቤተክርስቲያንን በመስማት ጆሮውን ሰጥቶ ራሱን ወደ ልቦናው መመለስ ያስፈልገዋል እና ማንበብ ያስፈልጋል። መጻሕፍትን ማንበብ ያስፈልጋል። ለማወቅ መሞከር ያስፈልጋል።
አሁን ብዙ ጊዜ ስናይ በፍርሃትም ሊሆን ይችላል። እንደገና ደግሞ አልችልም በሚልም ስሜት ብዙ ወጣቶች ሲሸሹ እናያለን። ግን ከተገባ በኋላ ደግሞ በገና ላይ በተለይ ብዙ ፈተናዎች ይበዛሉ። ምክንያቱም እርኩስ መንፈስን ማሪያ ዕቃ ከመሆኑ አንጻር ብዙ ጊዜ ይፈታተነናል። Even መሳሪያውንም እንኳን ይዘኸው ብዙ ነገሮች በአንዴ ግልጽ ሆነው አይታዩህምና በጣም ትዕግስት የሚጠይቅ መሳሪያ ነው እና አሁን በአብዛኛው እኛም ባለን 1-2 ዓመት የማስተማርና የመማር ሂደት ውስጥ የምናየው ያንን ነው። ሰው በጣም ይጓጓል መድረክ ላይ ሲያየው መሳሪያውን ወይ በሆነ አጋጣሚ በዩቲዩቦችም ሊሆን ይችላል፣ በተለያየ አጋጣሚ ሲያየው የመማር ፍላጎቱ ይኖረዋል እና ግን ጀምሮ ብዙዎች የማቆም ነገር አለ። ወይም ደግሞ አንዳንድ ጊዜ ወጣት ስትሆን እንደ ዓለማዊ ነገር የታይታ ምናምንም ደግሞ ሳናቅ የምንጀምራቸው አጋጣሚዎች ይኖራሉ እና በዛ አጋጣሚ የሆነ ለታይታ የሚመጣ ሰው ወዲያው የሚርቅበት አጋጣሚ ይኖራል። ግን በእውነት ግን ፍላጎት ኑሮን ከመጣን ግን ያው ትዕግስትም ያስፈልገዋል መሳሪያው። በተለይ በጣት የሚደረደር መሳሪያ ስለሆነ ከተለያዩ ከከበሮ ከሌሉ መሳሪያዎች ይበልጥ በጣም ትዕግስት የሚጠይቅና እንደገና ደግሞ በጣም የጊዜ ሰጥቶ በተለይ ከራስ ጋር ሆኖ በጥሞና የሚደረደር መሳሪያ ስለሆነ በአብዛኛው ወደዚህ የሚመጡ ልጆች መምጣቱን ይመጣሉ። ግን እኛም በምናያቸው አጋጣሚዎች 200 150 ምናምን ሆኖ ምዝገባ ላይ ይመጣል። ግን ከዛ እየመነመነ ነው የሚሄደው። ያ ምንድነው? አንድም እንትኑን ትኩረት ሰጥቶ ያለመስጠት ጉዳይ አለ። ሌላው ደግሞ ያው ባለሙያዊም ነገሮች ስላሉ መዋጦች ይመጣሉ። የስራ ጉዳይ ምን ሲኖር ለዛ መሳሪያ የምንሰጠው እንትን ዝቅ እያለ ሲሄድ በዛ ልክ ደግሞ ጊዜ ሰጥተነው ይሄን መሳሪያ ካልደረደር ነው ብዙ ጊዜ እየራቀን ነው የሚሄደው መሳሪያውም። ከዛ በቃ እንደዚህ ተስፋ የመቁረቶችና አይ በቃ የኔ ተሰጥኦ መስማት ነው ወደ ማለት አቅጣጫዎች ይገባልና ግን ይበልጥ ይሄን መሳሪያ ለመጠቀም ትዕግስት ያስፈልጋል። ምንም ቢሆን አንድና ትዕግስት ካለን ግን ያው ሁሉም ሲፈጠር ከእናቱ ሆድ አውቆ አልተፈጠረምና በጊዜ ሂደት ግን ዛሬ የምናያቸው መምህራኖቻችን የደረሱበት ደረጃ እንደርሳለን ብዬ አስባለሁ።
አዲስ ቤት ስትሰሩ ባለ ጉልላት ባለ ጉልላት ማዕዘን ጨምሩበት እንዲሰነብት እንዲሰነብት ተካፈሉት አሉኝ እቴ የኛን ዕጣ እቴ የኛን ዕጣ ወየትም ሀገር ብንሄድ በይ መሬት አናጣ በይ መሬት አናጣ። በዓለም ውስጥ ስትኖር ብዙ ፈተናዎች አሉ። ተስፋ የምትቆርጥባቸው፣ የምታዝንባቸው፣ የምትከፋባቸው ነገሮችና ከነዛ ነገሮች ትንሳኤ የምታደርግባቸውን ነገሮች የምታገኘው ከቤተ ክርስቲያን እና ተስፋ ስታጣ ተስፋ የሚሆንህ ስትወድቅ የሚያነሳህ ክርስቶስ ነው እና ይህንን የምታገኘው እዚህ ስትሆን ነው። ቃሉን የምትማረው፣ ህይወትን የምትገነባው እዚህ ስትሆን ነው። ዓለማዊ እውቀት ብቻ ካለ ከባድ ነው። አንደኛ ቤተክርስቲያንን አትጠብቅም፣ ምንም ለአንተ እንዲሁ ነው የምታልፈው ማለት ነው። ዋጋ ሳይኖር ይታለፋል። ስለዚህ እንደዛ እንዳይሆን በቤተክርስቲያን ውስጥ ስታልፍ በዓለማዊ ህይወትም መልካም እንድትሆን ያደርጋል። ምክንያቱም ምግባርን ሃይማኖትን የምትማረው እዚህ ነው፣ ቤተክርስቲያን ውስጥ ነው። ስለዚህ እዛኛው ላይ ከሆነ እውቀት ብቻ ያለው ሰው ነው የምንሆነው፣ ምግባር የሌለው ይሆናል።
የመንፈስ እርካታ የሚገኝበት የበገና አገልግሎት በማይገቡ ስፍራዎች ማየትና ላልተፈጠረለት ዓላማ ለማዋል የቤተ ክርስቲያን ጠላቶች ተኝተው አያድሩም። በመሆኑም ከፍተኛ ጥንቃቄ ያሻዋል።
ልናስተምር ወይም ደግሞ ልናሳውቅ ስንመጣ ማን ነው ምንድን ነው የሚለውን ነገር ማጥናት ያስፈልጋል። ሁሉም ተመሳስሎ ስለሚመጣ ማለት ነው። ከዚህ ሆኖ የሚወጣው ጠላት ከሩቅ አይመጣም አይደለ? ከዚሁ ያለ ሰው ነው ወስዶ የእኛኑ ንብረት እዛ ጋር የማይሆን ቦታ የምናየው ማለት ነው። ስለዚህ የምናስተምረውን ወይም ደግሞ ትምህርቱ የሚሰጠውን ሰው በደንብ መለየት፣ ማን ነው፣ ምንድን ነው፣ ከየት ነው የመጣው የሚለውን በጠቅላላ መረጃ መያዝ። ከዛ ደግሞ ሁሉንም ነገር ደግሞ በአንዴ አትሰጥም፣ ቀስ እያረክ ነው የምትሰጠው። ምክንያቱም ሁሉንም አንዴ ከሰጠኸው የሚፈልገውን ካገኘ ያ ሰው ለትንሽ ጊዜ መመሳሰል አይከብደውም። ይዞብን እንዳይሄድ ከኛ የሚጠበቀው መለየት፣ ማን ነው ምንድን ነው የሚለውን ለይቶ መስጠት የሚጠበቅብንን ነገር መስጠት እና ስንሰጥ ደግሞ ስርዓቱን በጠበቀ መልኩ፣ ስርዓቱን ሲባል ደግሞ ውስጡ ብዙ ነገሮች አሉ። ከአለባበስ ስርዓት ጀምሮ እስከ አደራደር ስርዓት በበገናው ከመጣ አያያዝ ሁሉ ነገር ስርዓት አለው። ካለ ስርዓቱ ራሱ መስመር ስለሆነ ከዛ ውጪ እንዳንሄድ ስርዓቱ ስለሚገዛን ማለት ነው።
አሁን ላይ ጥሩ መነቃቃቶች አሉ። ያው ቁጥራቸውን fix አድርጌ ባላውቅም በአብዛኛው የአዲስ አበባ ደብራት ላይ በሚባል ሁኔታ አለ። በገናው እየተደረደረ ነው፣ ተይዟል። ግን ብዙ ጊዜ እያወቅን የሚሆን ሳናውቅ ደግሞ ብዙ ጊዜ ከስርዓት መውጣቶች ይታያሉና አሁን ይበልጥ እኔ መስፋፋቱ ላይ አይደለም አሁን ትልቅ ትኩረት አድርገን ማህበሩም ወርዶ መስራት ያለበት ከሰንበት ትምህርት ቤቶች ጋር፣ እንደገና ደግሞ በየሰንበት ትምህርት ቤቱም ያሉ የበገና ክፍላት መስራት አለባቸው ብዬ የማስበው ምንድነው፣ አሁን ላይ በገናው መጥቷል። አሁን እንደ ድሮ በ60ዎቹ እንደነበረው በቁጥር አይደለም ያሉ ደርዳሪያን በጣም ብዙ ናቸው። ግን ጥራት ላይ በጣም ብዙ ይጎላል። አሁን እንደ ሰንበት ትምህርት ቤት ብናይ ተመረቀ ተብሎ ብዙ ቁጥሮች ይነገራሉ እንጂ መሬት ላይ ግን ወርደን ስናይ በገናም ቢዝነስ ስላረጉት ሰዎቹ ከአውታር አሰራር ጀምሮ በገናውንም ከመስራት ጀምሮ የተቀመጠም ስታንዳርድ ስለሌለ ሁሉም እየተነሳ በገና ቤት ይከፍታል አይነት፣ ሁሉም እየተነሳ አውታር ያመርታል እና ከላይ ጀምሮ የተሰሩ መዋቅሮች የሉም። በቤተ ክርስቲያን ላይ ዝም ብሎ በትውፊት እየተላለፈ መጣ እንጂ እንደ ሌላው እንትን ስርዓቱን ጠብቆ የመጣ ነገር የለም። ያው በግለሰቦች ጥረት ነው የመጣውና ግን አሁን ላይ እንዲህ እየሰፋ በሄደ ቁጥር ግን እነዚህ ክትትሎችና አዲስ መመሪያና ደንቦች ግን ባልወጡ ቁጥር አሁን እንደምናያቸው ለልደት ማክበሪያ አንዳንድ ሰዎችም እንግዲህ ሲቃጣቸው መዝፈኛ ምንም እያደረጉት ይገኛሉና አሁን ይሄ ነገር ክፍተት አለ ብዬ ነው የማስበው። ምንድነው የተቀመጠ ደንብና መመሪያ ስለሌለ ሁሉም ሰንበት ትምህርት ቤት አንድ ሁለትም ሶስትም ተምር ያለው የሚክል አካል ከመጣለት በቃ ቀጥታ ወደ መጀመሩ ነው የሚሄደውና ቁጥሩ ላይ focus ባይደረግና መዳረሱን ተዳርሷል። ግን ከታደረሰ በኋላ ያለው ነገር ላይ ቁጥጥር ማነሶች ስላሉ እነዛ ነገሮች ይበልጥ ከተሰሩና በተለይ ደግሞ እንደ ተቋም ራሷን የቻለ ቤተክርስቲያን ራሷን የቻለ የበገና ማምረቻ እንኳን የላትም። አሁን ላይ ሲሳይ በገናን ብናይ ሌሎቹንም ብናይ በግለሰብ ደረጃ ነው እንጂ እንደ ቤተክርስቲያን የሆነ ወጥ የሆነ ወይ ማምረቻ የለምና ይህ ነገር ትኩረት ተሰጥቶት ወደፊት ራሱን የቻለ ቤተክርስቲያን ማምረቻ even በቤተክርስቲያን ደረጃ እንኳን ባይቻል ወረዳ ላይ በአጥቢያዎች እንደገና ደግሞ በማህበረ ቅዱሳንም እንደዚሁ በአቡነ ጎርጎርዮስ ያለው ነገር ሰፋ ብሎ እስከ ማምረት ድረስ ቢኖርና በነዛ እንትኖች ስር ሁላችንም የምንሄድበት አግባብ ቢኖር የበገናውም እጥረት ይቀረፋል። እንደገና ደግሞ የተለያዩ መመሪያዎችም ካሉ ደግሞ ተማሪው ለዛ ከተገዛ በገናውን በተሻለ መልኩ ማስፋፋት ይቻላል ብዬ አስባለሁ።
የባለቤትነት ስሜት ያስፈልጋል። ሁሉም የኔ ነው ብሎ እኛ ያልጠበቅነውን ነገር ሌላ ሰው ሊጠብቅልን አይችልም። የእኛም ጉድለት ነው፣ የአያያዝ ጉድለት ነው ያንን እያመጣ ያለው። ስንይዝ በደንብ ስለማንይዘው ማለት ነው። ሚስጥሩን፣ ታሪኩን፣ ክብሩን ሳንረዳ እንይዝና በኋላ ላይ ሲሄድም ዝም እንላለን። የማስመለስ ሁኔታም ብዙዎች ስለሌሉ ማለት ነው። ስለዚህ ያን የምንይዘውን ነገር በቃ ያገባኛል ብለን የምናየውን ነገር አላስፈላጊ የሆኑ ነገሮች ሲደረጉም መቃወም መቻል አለብን። ስለዚህ ይሄን የምናደርግ ከሆነ የመሄዱን ወይም ደግሞ የመሸሹን ሁኔታ እንገታለን። በይበልጥ ደግሞ ሰንበት ትምህርት ቤቶች ላይ ሰንበት ትምህርት ቤቶች አንድ እየሆኑ እየተጠናከሩ ሲሄዱ ሁሉን ነገር መቆጣጠር መያዝ ይቻላል። እዚህ ታች ያለው ከተያዘ ከላይ ላለው ሁሉም አይቸግርም። እዚህ ታች ያሉትን መቆጣጠር ብቻ ስለሆነ ማለት ነው። እዚህ ሰንበት ትምህርት ቤቶች ላይ የሚወጣ የሚገባውን ሁሉም ነገር የዜማ መሳሪያዎችንም ሆነ ሁሉን አጠቃላይ ንዋያተ ቅዱሳቱን ማስተማር በይበልጥ፣ ከዛ በለጠ ደግሞ የኔነት ስሜት ተሰምቶት ሁሉም እንዲጠብቀው ያገባኛል ብሎ እንዲያስብ ግንዛቤ መስጠትና እርምጃ መውሰድ።
ከገሃነም ከክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን።
ክቡራን ተመልካቾቻችን፣ የዛሬውን ዝግጅት በዚያ በቃን። ሳምንት በሌላ ዝግጅት እስከምንገናኝ ቸር ያቆየን።
ምግባችንን በየዕለት አውቀህ ስጠን፣ ይቅር በለን የበደልንህን ነገር ወንድማችን የበደለንን ቢኖር እንዳቅማችን እኛም እንድንል ይቅር ለገሃነም ከክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ ሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳልሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ብሩክ ነው